ሰላም ተመልካቾች፣ እንደምን አላችሁ? በዓለም የተለያዩ ያደጉ ሀገራት አዳዲስ ቴክኖሎጂዎችን በመፍጠር ኢኮኖሚያቸውን እያሳደጉ የህብረተሰባቸውን የአኗኗር ዘይቤም እያዘመኑ ይገኛሉ። ከራሳቸውም አልፎ ለተለያዩ እንደ ኢትዮጵያ ላሉ አዳጊ ሀገራት ቴክኖሎጂያቸውን እየሸጡ ይገኛሉ። እንደ ኢትዮጵያ ያሉ ሀገራት ደግሞ ምጣኔ ሀብታቸውን ለማሳደግ፣ አሰራራቸው ቀልጣፋ ለማድረግ ተመሳሳይ የቴክኖሎጂ ውጤቶችን ማምጣት ወይንም ደግሞ እየቀዱ በቀላል በአካባቢ በሚገኙ ቁሳቁሶች ማቅረብ የግድ ይላቸዋል። በኢትዮጵያም በተለያዩ አካባቢዎች ተመሳሳይ ስራዎች እየተሰሩ ይገኛሉ። አሁን ባለንበት በዚሁ በአርባ ምንጭ ፖሊቴክኒክና ሳተላይት ኢንስቲትዩት በየአካባቢው በሚገኙ ማለትም በቅርብ ቦታ በሚገኙ ግብአቶች አማካኝነት የተለያዩ የቴክኖሎጂ ስራዎችን በመቅዳት እየሰሩ ይገኛሉ። ከነዚህም መካከል ለግብርና ስራ፣ ለኮንስትራክሽን እና ለተለያዩ የንግድ ስራዎች የሚውሉ የተለያዩ የቴክኖሎጂ ውጤቶችን እየቀዱ እየሰሩ ይገኛሉ። እኛም በዚሁ በኢንስቲትዩቱ ተገኝተን የተመለከትነው የቴክኖሎጂ ውጤት በጥቂቱ እናሳያችሁ።
እዚህ ጋር የምናየው milling machine የምንለው ነው። Horizontal milling machine and gear cutter የምንለው ማሽን ነው። So ይሄ ማሽን ምን አይነት ስራዎችን ይሰራል፣ ምን ያገለግላል የሚለውን ነገር ስናይ፣ አንደኛ milling machine የተለያዩ የ manufacturing ስራዎችን፣ ጥርሶችን፣ gear ኦችን እየቆራረጠልን የምንፈልጋቸውን part ኦችን ማውጣት ነው። So እነዚህ ማሽኖች ለረጅም ጊዜ እኛም ኮሌጅ ላይ በእርዳታ መልኩ ነው ከውጭ እየመጡ እየሰራን ያለ ነው። So part ኦቹን እዚሁ modify አድርገን በቀላሉ ለአካባቢያችን ላይ ላሉ ጥቃቅንና አነስተኛ ማህበራት አሉ፣ በተመሳሳይ አዳዲስ ኮሌጆች አሉ። እነዚህ አካባቢዎች ላይ ለመጠቀምና እዚሁ አካባቢያችን ላይ ባለው material እንዴት መስራት እንችላለን የሚለውን እንደ team ተነጋገርንና ነገሮቹን እንዴት መስራት እንችላለን የሚለውን የገባን። እዚህ ጋር የምታያቸው የማሽኑ ሙሉ part ኦቹ በራሳችን manufacture አድርገን የሰራናቸው ናቸው። እዚሁ አካባቢያችን ላይ የምናገኘው እዚህ ጋር part ኦች አሉ። እንደምናየው በዚህ በኩል pulley የምንለው አለን። በዚህ በኩል arbor የምንላቸው part ኦች አሉን። እዚህ ጋር cutter ኡ ይታሰርልናል። እዚህ ጋር የምናያቸው table saddle የምንላቸው part ኦች አሉ። So እነዚህም part ኦችን እኛው shop ላይ በአካባቢያችን በምናገኛቸው material ኦች በምንፈልገውና ወይም ዲዛይናችንን በሰራነው መልኩ form እያደረግን የሰራነው ነው። ለምሳሌ ይሄኛው table በሚቆርጥበት ሰዓት እንዴት አድርገን ማንቀሳቀስ እንችላለን? ይሄን በምናንቀሳቀስበት ጊዜ ሙሉ ማሽኑ ወደ ፊት ለፊትና ወደ ኋላ እያለ ይመጣልናል። እዚህ ጋር ያለንን ደግሞ handle ስናንቀሳቅስ ይሄ part ወደ ፊት ለፊትና ወደ ኋላ እያለ ማሽከርከር የምንችልበት ነው። ለምን የምንቆርጠው part ረጅም ከሆነ አንድ ቦታ ቆመን motion ኑን ስንሰጠው ራሱ run እያደረገ ይሄድልናል። በተመሳሳይ ወደዚህም ስናሽከረከር እዚህ ጋር ከታች የምናያት handle አለችን፣ እዚህ ጋር የምናያት ማለት ነው። So የዚች handle ደግሞ ትልቁ advantage ጥቅሙ ምንድነው? ይሄ part ወደ ላይና up and down የምንለው motion አለ። ከፍና ዝቅ የሚለውን እንዴት ማሽከርከር እንችላለን የሚለውን እዚህ ጋር በቀላሉ ይሄን በምናሽከረክርበት ጊዜ የማሽናችን part ሙሉ ወደታች እየወረደ ይመጣል። Direction ኣችንን ስንቀይር ደግሞ ወደ ላይ ከፍ እያደረገ ይመጣልናል ማለት ነው። So እዚህ part ላይ የምንሰራቸውና በሰልጣኞቻችን ማሽኑ ላይ ያመረትናቸው ነገሮችን እንደ sample ለማሳየት ያክል እዚህ ጋር የምናየው gear አለ። ይሄን gear ከዚህ በፊት ተማሪዎቻችንን ስናሰለጥን እዚሁ ባሉት ማሽኖች ላይ ነው ተማሪዎች ሰርተው የሚያሳዩን። So ይሄን ማሽን ከሰራን በኋላ ግን ከዚህ በኋላ የማሽን እጥረት በሚኖርበት ጊዜ ይሄን ማሽን ራሱን በመጠቀም ሰልጣኞቻችን እነዚህን part ኦችን የተለያዩ፣ ለምሳሌ ይሄ እንደ sample የሰራነው ነው፣ በአልሙኒየም፣ በ steel ሊሆን ይችላል፣ በተለያዩ material ኦች ሊሆን ይችላል፣ size ኣቸው ከፍ ሊል ይችላል። እዚሁ ማምረት የምንችለው ነው። እዚህ ጋር የምናየው ሌላ part ኦች አሉ። እነዚህንም part ኦች እዚሁ ማሽናችን ላይ በቀላሉ እኛው ባመረትነው መስራት የምንችለው ነው።
እዚህ ጋር የሰራነው mobile solar kiosk ነው የምትባለው። Movable ናት። Movable ናት። ከፀሐይ ብርሃን፣ የፀሐይ ብርሃንን በመጠቀም ተንቀሳቃሽ ሱቅ ነው የሰራነው። ይህን ሱቅ ስንሰራ ያው አርባ ምንጭ ይታወቃል፣ ፀሐያማ ቦታ ነው። ያን በማሰብ ለህብረተሰቦቻችን ወይም እነዚህ ስራ አጥ ለምንላቸው ልጆች ስራ ለመፍጠር ነው ያሰብነው። እዚህ ጋር ብዙ ነገር ነው፣ ሁለት ሶስት ስራዎችን ነው በአንድ የምንሰራው። ይሄኛው እዚህ ጋር የምናየው የሊስትሮ ነው። ለሊስትሮ ነው ያዘጋጀነው። እችኛውን ቦታ እዚህ ጋር ልጁ ሰውየው ሊስትሮ እንዲሰራ ነው ያሰብነው።
ሌላው እዚችኛዋ ጋር ፍሪጅ ነው የምናስገባው። ፍሪጅ እናስገባለን። ትንሿን ፍሪጅ አስገብተን ከሶላራችንን በመጠቀም ቀዝቃዛ ለስላሳዎችን፣ ውሃዎችን፣ እነዚህ local ውሃዎችን በሃይላንድ እያስገባ የታሸጉ ውሃዎችንም የተለያዩ ቀዝቃዛ ነገሮችን ለህብረተሰቦቻችን መንገድ ላይ ቆሞ እንዲሸጥ ነው ያሰብነው። እዚህ ጋር ሞባይሎችን ቻርጅ እያደረገ ገቢ ቢያገኝ ብለን ነው ያሰብነው። ቢያንስ በቀን አንድ ሞባይል በ1 ብር ቻርጅ ቢያደርግ በአንድ ቀን ውስጥ ብዙ ሞባይሎችን ቻርጅ ሊያደርግ ይችላል ብለን ነው። እዚህ ጋር ደግሞ local ውሃዎችን በሃይላንድ አንዳንድ ብር ቢሸጥ ብዙ ብር ያገኛል ብለን ነው ያሰብነው። ከለስላሳዎቹ ከተለያዩ ነገሮች በሚያገኘው ትርፍ ራሱን ይደጉማል። ሁለት ሶስት ሆነው መስራት ይችላሉ ብለን ነው ያሰብነው። ያው እኛ ስንጀምር ስንሰራ ሌሎች ተጨማሪ ነገሮችንም አስበናል።
በተጨማሪም ለማህበራቱ በምናስተላልፍበት ጊዜ አንደኛ ይሄ part በሚሰራበት ጊዜ ለምሳሌ ይሄ ማሽን አካባቢያችን ላይ በግለሰብ ደረጃ የምናገኘው ማሽን አይደለም፣ ቴክኒክና ሙያ ላይ ካልሆነ በቀር። So የተለያዩ part ኦች አሉ፣ የወፍጮ ቤት part ኦች አሉ፣ የመኪና part ኦች አሉ። እነዛ ሲበላሹ ሩቅ አካባቢ ሄደው ነው የሚሰሩት። ግን አንድ ራሱን የቻለ ማህበር ቢኖር ተደራጅቶ ቢሰራ በዚህ ማሽን ላይ ውጤታማ ሊሆን ይችላል። ምክንያቱም አካባቢ ላይ ስለሌለ ያ ህብረተሰብ ተጠቃሚ ይሆንበታል። So አንድም ተደራጅተው ማህበራት ማሽኑን ወስደውት ወይም training ኡን ወስደው ማሽኑን ራሳቸው ጋር አድርገው አምርተው መጠቀም የሚችሉበት ነው። ሁለተኛ ነገር ማሽኑን እያመረቱም ለጥቃቅንና አነስተኛ ማስተላለፍ የሚችል አካል ካለ በፈቃደኝነት ስልጠናውን እየሰጠ ነው፣ ለሚፈልጉ አካላት እያስተላለፈ መጠቀም የሚችል ነው። ሶስተኛውና እንደ ተጨማሪ ብለን ያሰብነው ነገር ምንድን ነው? አዳዲስ ቴክኒክና ሙያዎች ይከፈታሉ። እነዛ ቦታዎች ላይ ከፍተኛ የሆነ የማሽን እጥረት አለ። So በእርዳታ በምን የሚመጡ ማሽኖችን ከመጠበቅ እዚሁ ተቋማችን ላይ ባለ መምህራን ተሰርቶ ለነዛም አካባቢዎች የማስተላለፍ ትልቅ ግብ ዓላማ ይዘን የተነሳንበት ነውና እነዚህን ስራዎችን ይሰራል። ከፍተኛ የሆነ የውጭ ምንዛሬንም ያስቀርልናል ማለት ነው። ምክንያቱም ከውጭ የሚመጡ እቃዎችን ምንም አንጠቀምም። እዚሁ ማሽናችን ላይ ያለውን part ራሳችን modify አድርገን ስለምንሰራ ሙሉ ለሙሉ ማስቀረት የምንችለው ነገር ነው ማለት ነው።
አጠቃላይ sanitation and hygiene system ላይ እንደኛ አካባቢ ነባራዊ ሁኔታ ችግሮች ስለነበሩ ያን ችግር ለመቅረፍ still ለ document ዝግጅት ለዳሰሳ ጥናት ወደ አካባቢያችን እንውጣ በሚል ዳሰሳ ጥናት በምናደርግበት ሰዓት ታድሶ ማዕከልን እንደ አንድ institute select አድርገናል። ሁለተኛው ሆስፒታል ነው። ሶስተኛው ጤና ጣቢያዎች ናቸው። More መረጃውን ለ document ኡ ዝግጅት ያገኘነው ከተሃድሶ ማዕከል ነው። አጠቃላይ ያለው sanitation system በብዛት በተፈጥሮም ሆነ በሰው ሰራሽ አካል ላይ ጉዳት በሚያጋጥምበት ሰዓት ራሳቸውን exercise ለማድረግ የሚያስፈልጉ ዊልቸር ሆነ የተለያዩ ለአካል ጉዳት የሚያስፈልጉ material ኦችን ለመጠቀም ወደ ማዕከሉ ማህበረሰቡ ይገባል ማለት ነው። በዛን ሰዓት sanitation system ኡ the whole የነበረበት ምክንያቱም ለማህበረሰቡ ምንም አይነት priority አለመሰጠቱና እኛ መሬት ላይ ያገኘነው sanitation system በጣም በቃ ሰዎች ላይ burden ና ከፍተኛ ጫና ችግር እንደነበረ አይተነዋል። ከዛም መነሻ ምንድን ነው የሚያስፈልጋቸው አጠቃላይ toilet አካባቢ አሁን ሲጠቀሙ የነበሩበት sanitation system ኡ በእጅ touch እያደረጉ ከዛም ሄደው አልፎ አልፎ ያም ሙሉ ምቾት ባልተመቻቸበት water closet ኡ ወይም WC ceramic type ኡ sink ኡ የነበረበት አለ። Supporter የለም። ምንም አይነት ለነሱ ከሚያጋጥመው ጉዳት ጋር even ራሱ እነሱን ያማከለ ቴክኖሎጂ አለመኖሩ በጣም ችግር ስለሆነ document ኡን በምንሰራበት ሰዓት ቴክኖሎጂ categorization አለ። በአራት ዘርፍ ነው categorize የሚደረጉት። የመጀመሪያው orgaware ነው። ከዛ empoware ነው። ከዛ ሶስተኛው technoware፣ አራተኛው humanware ነው። ከዛ ቁሷን technoware ን ከዛ መነሻ ተነስተን inclusive toilet እንደሚያስፈልጋቸው document ኡን በምናዘጋጅበት ሰዓት select አደረግን። ከዛ ቴክኖሎጂውን ወደ prototype ወይም ወደ ናሙና ምርት ገባን ማለት ነው። ናሙናውን ስናመርት ጠቅላላ ናሙናውን አሁን በፕላስቲክ base ኦች አሉ፣ sanitary fitting ኦች፣ trap ኦች እና elbow የመሳሰሉ fitting ኦች አሉ። ከዛ ውጭ ያለው በሙሉ wood material ማለት wood ኦች ናቸው። ከ wood ኡ ነው እነዚህን እያንዳንዱን assembling system ከነ supporter ኡ ጭምር ጀርባው ላይ ጀርባውን የሚያሳርፍባቸውን plus ደግሞ እቺን toilet ቷን ክዳኗን ጭምር እቺን ክዳኗን ጭምር ጠቅላላ ከ wood ነው የሰራናቸው ማለት ነው። ስለዚህ wood ኡን ደግሞ proper በምናደርግበት ሰዓት Durable በሆነ መልኩ plus ደግሞ ረጅም አገልግሎት መስጠት እንዳለበት ጭምር finishing ላይም በደንብ ተጠናቀን material ኡን የተቀቀለ material plus ደግሞ finishing material ኦችን the whole ለዚህ system ስንጠቀም አንደኛ ከችግሩ አኳያ የእነሱን ችግር detail መፍታት እንዲችልና ማህበረሰቡ ነገ በሚጠቀምበት ሰዓት ከተሸጋገረ በኋላ ቴክኖሎጂው የሚሰጠንን feedback እንደየ comment ኡ ተቀብለን ዘላቂ መፍትሄ ለማህበረሰቡ መስጠት እንዳለብን በማመን ነው prototype ኡን ለዚህ ደረጃ ያደረስነው። ስለዚህ ይሄን እንደዚህ ካደረስን በኋላም ዝም አላልንም። የሚመለከታቸውን stakeholder ኦቹን፣ ምክንያቱም መነሻ ላይ document ኡን ስንሰራ መነሻ ያደረግናቸው institution ኦቹን ታድሶ ማዕከል፣ ሆስፒታል፣ ዞን ጤና መመሪያ፣ ከተማ ጤና ጽሕፈት ቤቶቹን ጠቅላላ ጋብዘናቸው ቴክኖሎጂው ላይ ምክንያቱም ለጤና purpose ስለሰራን አስተያየትም እንዲሰጡ፣ ተቀባይነትም እንዲያገኝ፣ አብዢ ኢንተርፕራይዞቹም እንዲፈጠሩ በሚል ጋብዘናቸው comment ኦቹን ሰጥተዋል። አካል ጉዳተኞቹም እንዲመጥተው የእኛን ችግር በዚህ ሰዓት prioritize በማድረግ ይሄን ቴክኖሎጂ ለእኛ ማቅረቡ መንግስትም እንደ መንግስት ትኩረት እንዲሰጥ ጭምር ለእኛ ድጋፍ ይሆነናል። ምክንያቱም ቴክኖሎጂው distribute መደረግ አለበት። የሚመለከተው ስራ እድል ፈጠራና ምግብ ዋስትናም ማህበራትን ከማዋቀር ጋር ተያይዘው ወዲያውኑ ማህበራት ተመቻችተው ይሄን ቴክኖሎጂ በማብዛት እያንዳንዱ ሆስፒታልን እንደ መነሻ ብንወስድ ከፍተኛ ማህበረሰብ የሚቀርብበት ነው አገልግሎት ለመውሰድ። ያው ለጤናው ፈውስ ለማግኘት ወደ ሆስፒታል በሚሄዱበት ሰዓት ያን ማህበረሰብ ያማከለ ቴክኖሎጂ ቢኖር የነዚህን ችግሮቹን በሚገባ እንፈታለን የሚል እምነት አለ። ምክንያቱም ያኔ እነሱን ጋብዘናቸው ቴክኖሎጂውን comment አድርጉ ተቀባይነት እንዲያገኝ ብለን በጠራን ጊዜ የሰጡን comment እውነት አስለቅሶናል። ምክንያቱም እንደ ሰው በሚገባ መጠጣት አንችልም፣ እንደፈለግን መብላት አንችልም። ከበላን ከጠጣን ምክንያቱም መሽናት ይኖርብናል፣ መጸዳዳት አለ። ግን የተመቻቸ ነገር ካለመኖሩ ተያይዘው ውሃ ሲጠማን እንኳን ውሃ አንጠጣም የሚል ምላሽ ነበረ ሲሰጡን የነበሩን። ከዛ ቴክኖሎጂው ላይ እዚች አካባቢ gap space የነበረችውን እነሱ ከሰጡት comment በኋላ ነው። ምክንያቱም እግር ላይ ብረት የገባ አካል ጉዳት ያለው ማህበረሰብ ቢመጣ ምክንያቱም ሰውነታችን ወዲያውኑ sense ያደርጋል። ስለዚህ ምንም አይነት variation መኖር የለበትም፣ smooth መሆን አለበት ሙሉ በሙሉ በሚል comment ሰጡ። ከዛ በኋላ ያን comment በመውሰድ እዚህ ጋር የነበረውን variation በሙሉ ቀረፍነውና value ን add አድርገን ልክ በእንደዚህ smooth ሆኖ እንዲቀርብ አደረግን ማለት ነው። ቴክኖሎጂውን እንደ ስታንዳርድ ማንኛውም ሽንት ቤት በሚዘጋጅበት ሰዓት internationally የራሱ የሆነ standard height፣ የራሱ የሆነ ስታንዳርድ ስፋትም አለው። ስፋቱም height ኡም እንደነበረ ተቀብለነዋል international ኡን። ምክንያቱም as is እና to be የሚል አለ። To be ው የኛ benchmark ወይም መነሻችን የተሻለውን ተሞክሮ ከዛ መነሻ አድርገን እኛ value add የምናደርገውን በመጨመር ነው ቴክኖሎጂ እንደ ቴክኖሎጂ እንዲደርስ የምናደርገውና ያኛው ceramic part ኡ አንደኛ supporter የለም፣ ምንም አይነት supporter የለም። ግን normally inclusive ተደርጎ ነው በዓለም አቀፍ የተወሰደው። አሁን የኛ ደግሞ የተለየበት በሁለቱም ጎን supporter አለ የሚለይበት፣ በጀርባ supporter አለ። ምክንያቱም አካል ጉዳቱን ያማከለ መሆን አለበት። አካል ጉዳተኛ የተለያየ ስሜት የተለያየ ጭንቀት አለበትና እሱን ያማከለ ቴክኖሎጂ መሆን አለበት ለማህበረሰቡ ለተጠቃሚው ከሚል አኳያ ያን ሙሉ በሙሉ value ን add በምናደርግበት ሰዓት ከዛኛው እንዲለይ ያደርጋል። ከ cost አንጻር ያኛው ceramic type ኡ አሁን ላይ ያለው ነባራዊ ሁኔታ ከ5000 እስከ 5500 ነው። ይሄኛው የኛ total productive cost ኡ የወጣበት 2000 ብር ነው። Labor ን ጨምሮ 2000 ብር ነው የተጠቀምነው። Wood ና plastic base አለች። ከዛ fitting ነው፣ ሁለት fitting ኦች trap ና elbow fitting ነው የተጠቀምነው ማለት ነው። ሌላኛውን በሙሉ ከእንጨት ነው የተጠቀምናቸው። ስለዚህ በዚህ ነው የኛ የሚለየው።
የሰራነው ቴክኖሎጂ ባለ ሶስት ቋት የጥራጥሬ መፍጫ መከኪያና መፈተጊያ ማሽን የምንለው ነው። So እንደምታዩት እዚህ ጋር የሰራነው ማሽን ሶስት የተለያዩ ቋቶች አሉ። በመጀመሪያ ደረጃ ይህን ማሽን ለመስራት የተነሳሳንበት ምክንያት በተለያዩ ገጠራማ አካባቢዎች የኢንዱስትሪ extension መርሃ ግብር አለን። ማህበራትን የመደገፍ ስራዎችን እንሰራለን። እዛ አካባቢ ሄደን በምንሰራበት ሰዓት አብዛኞቹ እናቶች የሚሰሩት ስራዎች ምንድነው? ጫና ይበዛበታል። አንደኛ ወፍጮ ለማስፈጨት የተለያዩ ቦታዎች ላይ ሄደው ረጅም ርቀት ይጓዛሉ። ሁለተኛ ነገር ደግሞ የሚፈጩበት ቦታዎች በመጅ ተጠቅመው ስለሚፈጩ በጣም ጉልበት ይፈጅባቸዋል። ሌላው ነገር ደግሞ እንደ ቅንጨ ለመከካት በሚፈልጉበት ሰዓት ደግሞ በተመሳሳይ ሙቀጫ እየተጠቀሙ ነው የሚመቱት። ሶስተኛ ነገር ደግሞ የምናየውን መፈተጊያውን የሚሰራልንን ሙቀጫና ዘነዘና ተጠቅመው ነው የሚሰሩት። So ያኝን ነገሮች ለምን በአካባቢያችን በሚገኝ በቀላሉ power ተጠቅመን መስራት አንችልም የሚለውን ማሽን እንደ team ተነጋገርንና ይሄን ነገር እንዴት መስራት እንችላለን የሚለውን በጋራ ሆነን ዲዛይን መስራት ጀመርን። ዲዛይን ከሰራን በኋላ እንዴት አድርገን ማዋቀር እንችላለን የሚለውን ነገር ነው ያሰብነው። So ያን ዲዛይን ከሰራን በኋላ basically አድርገን የተነሳ ነው ምንድነው፣ አንደኛ ችግራቸውን ለመፍታት፣ ሁለተኛ በአካባቢያችን ባለው material መጠቀም እንችላለን አንችልም የሚለውን ነገር ነው target አድርገን የተነሳ ነው። So በአካባቢያችን ያሉ የተለያዩ material ኦችን select አደረግን። እነዛን select በምናደርግበት ጊዜ ሙሉ ለሙሉ በአካባቢያችን ላይ የምናገኛቸው ናቸው። So እነዛን በመጠቀም ዲዛይናችንን በተመረኮዘ መልኩ ዲዛይናችንን consider ባደረገ ሁኔታ የመጀመሪያው ቋት ላይ የምናየው፣ እዚህኛዋ ቋት ላይ የምናየው ማንኛውንም አይነት የጥራጥሬ እህሎች ለምሳሌ ስንዴ፣ በቆሎ፣ ገብስ፣ ማሽላ ማንኛውንም material ኦች በምንፈልገው ደረጃ እዚህ ጋር የዱቄት ልኬቱን አይታችሁታል። እዚህ ጋር በምንፈልገው የዱቄት ልኬት ደረጃ material ኦችን እየተጠቀምን መፍጨት እንችላለን። በቀላሉ እዚች ጋር ሁለት ቡሎኖች አሉ የምንፈታቸው። እነዛን ሁለት ቡሎኖች በመፍታት ውስጡ ስር ወንፊት አለ። ወንፊቱም ከአልሙኒየም የተሰራ material ስለሆነ ለምሳሌ የበቆሎ የድቀት ደረጃና የስንዴው የድቀት ደረጃ ይለያያል። So በቆሎውን በምንፈልግ ጊዜ በተወሰነ መልኩ ሸርከት ያለ ነገር ነው የምንሰራው። ፍርኖ ዱቄት ስንዴ በምንፈጭበት ሰዓት ደግሞ ከፍተኛ የሆነ ኃይል ስለሚፈልግ sieve ን ጠበብ ያለውን sieve በመጠቀም መፍጨት እንችላለን ማለት ነው። ከዛ በመቀጠል ሁለተኛው ቋት ላይ መተን የምናየው እዚህ ጋር የምናየው ለቅንጬ ለመከካት በሚፈልጉበት ጊዜ ቅንጬ ስንዴውን ሰባብረው እንዴት አድርገው ይጠቀማሉ የሚለውን ነው የምናየው። So በዛ ጊዜ እዚህ ውስጥ እናስገባለን ስንዴውን በቀላሉ እነዚህ bolt ኦች የሚፈቱ ናቸው። ለምሳሌ አንዳንድ አካባቢዎች ላይ ከበቆሎ የሚጠቀሙ አሉ። እኛ አካባቢ ላይ ደግሞ አብዛኛውን ጊዜ ከስንዴ ነው የሚጠቀሙት። So ይችን ሁለቷን ቡሎን በመፈታታት sieve ኦችን በመቀያየር የስንዴውን ወይም የበቆሎውን size ኦችን መቀያየር እንችላለን ማለት ነው። ሶስተኛ ደረጃ ላይ የምናየው እዚህ ጋር በጣም በብዙዎቹ ተሰርቶ እኛ በአካባቢያችን ላይ ተሰርቶ አላየንም። እህል ለመፈተግ ወይም ገብሶችን እንዴት አድርገው ይፈተጋሉ የሚለውን ነው። ብዙም still now ከተማ ላይ የሚጠቀሙት ምንድነው ሙቀጫና ዘነዘናን ነው። So ያን ነገር በቀላሉ ለምን መፍታት አንችልም የሚለውን ነገር ተነጋግረን እዚህ ጋር እንደምታዩት በቀላሉ ገብሱን እንዴት አድርገን እንደፈተግን የሚያሳይልን ነው ማለት ነው። So ይሄ ማሽን ሶስቱንም ኦፕሬሽን የሚሰራልን በአንድ ዲናሞ ነው። ከሌሎቹ የተሰሩ ማሽኖች ጋር relatively ስናነጻጽረው አንደኛ ውጭ ያሉ ማሽኖች አንድ ስራ ብቻ ነው የሚሰሩት። መፍጨትን ብቻ ከሆነ መፍጨት ነው፣ መከካት ከሆነ መከካት ብቻ ነው እንጂ ሌላ ስራ አይሰሩም። እዚህ ጋር ግን የምናየው ማሽን ሶስቱንም ኦፕሬሽን የሚሰራው በአንድ ዲናሞ ነው። So አንድ የተነሳ ማለት ይፈጫል፣ ይከካል፣ ይፈትጋል። ሶስቱንም ኦፕሬሽን ይሰራልናል ማለት ነው። So ከሌላው compare ስናደርገው ሌላኛው ነገር በአካባቢያችን ላይ በቀላሉ በምናገኛቸው material ኦችን መስራት የምንችለው ነው። አንደኛ ችግር ፈቺ ነው። በተለያየ አካባቢዎች ላይ ለምሳሌ ወፍጮ ለማስፈጨት ሩቅ መንገድ ነው የምንጓዘው፣ ወይም በአካባቢያችን ላይ ብናየው ትልቅ ትራንስፎርመር ያስፈልጋል። ግን ይሄም በቀላሉ በየሰፈራችን ባሉ ዲናሞዎች ወይም በቤት ውስጥ ባሉ ዲናሞዎች 220 ቮልት በምንለው ማንቀሳቀስ የምንችለው ነው። ሌላኛው ከፍተኛ የሆነ የስራ እድል ለወጣቶች ይፈጥርልናል። ምክንያቱም አንደኛ ይሄን ነገር ተደራጅተው ሰርተው ገጠራማ አካባቢም ሆነ ከተማ ቦታ ላይ ቢያከፋፍሉት ከፍተኛ የሆነ ተጠቃሚ ይሆናሉ። ሌላው ነገር ደግሞ ተደራጅተው ወፍጮውን እያስፈጩ ቢጠቀሙት ከፍተኛ የሆነ ለራሳቸው ገቢ ማግኘት ይችላሉ ማለት ነው። So ይሄን ቴክኖሎጂ በቀላሉ በሀገራችን ውስጥ በሚገኙ material ኦች ተጠቅመን የሰራነው ማሽን ነው ማለት ነው። በተጨማሪ ይሄኛው ማሽን ከጤና contact ጋር ምክንያቱም የምግብ ነክ ነገር ስለምንጠቀም ከጤና ጋር ያለውን ስናነጻጽረው አንደኛ ሙሉ material ኦች የተጠቀምናቸው እዚህ ጋር እንደምናያቸው sheet metal ኦች ናቸው። እነዚህ sheet metal ኦች galvanize የተደረጉ ወይም በየቤታችን ውስጥ የውሃ ቱቦ መስመሮችን የምንጠቀማቸው አሉ። እነሱ ለረጅም ጊዜ የውሃ መስመሮች እያለፉባቸው ለምግብነት ወይም ለመጠጥ የምንጠቀማቸው ናቸው። ያኚህ ደግሞ ከጤና ባለሙያዎች ባገኘነው ምክር ምንም አይነት የጤና ጉዳት የማያደርሱ material ኦች ናቸው። So እዚህ የምታያቸው material ኦች 90% እና ከዛ በላዩ galvanize የሆኑ material ኦች ናቸው። እዚህ ከቋሚው ከ frame ኡ በቀር ማለት ነው። So ሌላ ተጨማሪ ውስጥ ላይ ያለው ነገር ምንድነው? ወንፊት ነው። ወንፊቱ ደግሞ ከአልሙኒየም የተሰራ ነው። አልሙኒየም ደግሞ በየቤታችን ውስጥ አብዛኛውን ጊዜ ለብረት ድስት የምንጠቀማቸው material ኦች ናቸው። So ከዛ ስለሆነ ከጤና ባለሙያዎችም ጋር ባደረግነው ንግግር ምንም አይነት የጤና ጉዳት የማያደርሱ material መሆናቸውን ደርሰንበታል ማለት ነው። Cross check እንዳደረግነው minimum ወፍጮን ብቻ ለማስመጣት ከ150 ሺህ ብር በላይ ነው የሚጠቀሙት። ሌላው ነገር ደግሞ የግድ ወፍጮ ካለ ትራንስፎርመር ያስፈልጋቸዋል። Three phase transformer ቢያንስ as a minimum ከ100 ሺህ ብር በላይ ትራንስፎርመሩን ማንኛውም ወፍጮ ቤት ላይ ስናይ ትራንስፎርመር አላቸው። So ያን ትራንስፎርመር ለማምጣት በትንሹ 100 ሺህ ብር እና ከዛ በላይ ያስፈልጋቸዋል። So additionally ስናየው ከ250 ሺህ ብር በላይ አንድ ወፍጮ ለማስገባት ያስፈልገዋል ማለት ነው። ይሄን ግን በቀላሉ በቤት ውስጥ በሚጠቀሙ ቆጣሪ maximum ከ95 ሺህ ብር እስከ 100 ሺህ ብር ባለ ማስገባት ይችላሉ ማለት ነው።
ይሄኛው ከሌሎቹ እነዚህ mobile kiosks ከምንላቸው ለየት የሚያደርገው እዚህ ጋር ባትሪ ስላለ ነው። ትልቁ cost የሚያደርገው ባትሪያችን ነው። Store የሚያደርገው ባትሪ ስላለ ነው። እኛ አሁን ለጊዜው ያሰብነው እኛ አርባ ምንጭ በጣም ፀሐያማ ቦታ ስለሆነ ያለ ሶላር ባትሪው ለመጠቀም direct በ solar ብቻ store ሳያደርግ ቀን ጠዋት ይወጣል፣ ቀን ሙሉ ይሰራል፣ ማታ እንዲገባ ነው ያደረግነው። ሶላር ባትሪው የምንጠቀም ከሆነ cost ኡ ትንሽ ከሌሎቹ ይጨምራል። Cost ኡን minimize ለማድረግ ባትሪውን አስወግደን ያለ ባትሪ direct እንዲጠቀም ነው። ቀን ሰርቶ ማታ እንዲገባ ነው የፈለግነው። ያው ሊስትሮዎች በብዛት ጠዋት ወጥተው ማታ ስለሚገቡ እንደዛ ነው ያሰብነው። Cost ኡ እንደዛ ነው። Material ሁሉም material ኦች ከአካባቢያችን ላይ የምናገኛቸው material ኦች ናቸው። ምንም የተለየ ነገር የለውም። Square pipe ኦች አሉን፣ ችፑዶችን፣ ላሜራዎችን ነው የተጠቀምነው። Solar panel ኦቻችንንም ከዚሁ ከአካባቢያችን ላይ ካለው ቦታ ላይ ማግኘት፣ እነዚህ ባትሪዎቹንም እዚሁ በአካባቢያችን ማግኘት እንችላለን። በቀላሉ ሁሉም ነገር available ነው። ያው ይታወቃል፣ ህብረተሰቦቻችን በጣም ስራ አጥ ናቸው። ብዙ ስራ ያላቸው ልጆች የሉም እና እኛ ለሁለት ሰው ስራ ብንፈጥር ትልቅ ነገር ነው ብለን ያሰብነው። ትልቅ ነገር ነው ብለን ያሰብነው። ሶስተኛ ሲሆን ደግሞ ሌላ ተጨማሪ የስራ እድል ለልጆች እንፈጥራለን ብለን ያሰብነው።
እዚህ ጋር የምናያት ማሽን plastic terrazzo machine የምንላት ናት። እቺ ማሽን ለመስራት እዚሁ በአካባቢያችን ወይም በ shop ኣችን ውስጥ የምንጠቀማቸውን material ኦችን ነው የተጠቀምነው። እዚህ ጋር የምናየው sheet metal ኦች አሉ፣ angle iron ኦች አሉ። ሌላ ምንም የተጠቀምናቸው ነገሮች የሉም። So ይሄ ማሽን ለመስራት እዚህ ጋር shaft ኦች አሉን ከውስጥ በኩል። So vibrate የሚያደርግልን ነው። Spring አለው። ማሽኑ በሚንቀሳቀስ ጊዜ ከላይ የተቀመጠውን part vibrate እያደረገ እንደ ብሎኬት ማሽኖች mold ኡ ላይ በደንብ ምንም አይነት ክፍተት ሳይኖር compact እንዲሆኑ የሚያደርግልን ነው። So ይሄን በቀላሉ በአካባቢያችን በሚገኙ material ኦች ነው የሰራነው። ይሄ ደግሞ የሚሰራው ነገር በየአካባቢያችን ላይ ያየን ከአስፓልት ጎን walkway ዎች አሉ። Walkway ዎቹ ላይ ያሉ terrazzo የምንላቸው አሉ፣ ለእግረኞች መንገዶች ላይ ማለት ነው። So እነዛን በተለያየ አይነት shape ኦች አሉ። ለምሳሌ 25 በ25 አለ፣ 40 በ40፣ 30 በ30 የምንለው አለ፣ interlocked የምንለው አለ። ማንኛውም አይነት shape ያለውን በቀላሉ አምጥተን mold ኡ ላይ የምንፈልጋቸውን color ኦች ተጠቅመን እዚሁ በማስቀመጥ vibrate እያደረገ dump እያደረገልን የምንፈልገውን ምርት የሚሰጥልን ነው ማለት ነው። So ይሄን ገና እየሰራን እያለ አብዛኛው በአካባቢያችን ያሉ ወጣቶች ከፍተኛ የሆነ የስራ እድልን የሚፈጥር ነው። ምክንያቱም ማሽኗን እንደምናያት በጣም ትንሽ ነች፣ በትንሽ ዋጋ ነው። So በየአካባቢው infrastructure ኦች እየተሰሩ ስለሆነ ምርቱንም በከፍተኛ ሁኔታ ማሰማራት የሚፈልጉ አካላት ማሽኑን ካዩት በኋላ ከፍተኛ የሆነ interested ሆነው እየጠየቁን ያሉበት ነውና በቀላሉ በፕላስቲክ አማካኝነት terrazzo ማሽን ማምረት የምንችልባት ማሽን ናት። እዚሁ በአርባ ምንጭ ፖሊቴክኒክ ኮሌጅ ሳተላይት ኢንስቲትዩት በ manufacturing sector የተሰራች ነች ማለት ነው።
ገና የመጀመሪያችን ነው። አሁን ከዚህ በኋላ ነው already test ተደርጎ አልቋል። Test ተደርጓል። ቀዝቃዛ ማቀዝቀዝም ይችላል። ሶላርም እዚህ ጋም አሁን ሞባይል ቻርጅም እያደረገ ነው። ሞባይልም charge እያደረገ ነው። ውሃ ማቀዝቀዝ ይችላል። ሁሉን ነገር test አድርገናል። Already አሁን እኛ ሰሞኑን ያው እየሰራንም ነው። ወደ ገበያ ልናወጣው ነው። ኤግዚቢሽን አለን ሰሞኑን፣ ኤግዚቢሽኑ ላይ ይታያል። ከዛ በኋላ ለማህበሮቻችን Transfer እናደርጋለን ማለት ነው።
በተቋሙ የተሰሩት የማህበረሰቡን ችግር የሚፈቱ የቴክኖሎጂ ውጤቶች እነዚህ ብቻ አይደሉም። በተለይ ጋሞ ለሚታወቅበት የሽመና ስራ የሚያገለግልና ስራን የሚያቀላጥፍ የሽመና መሳሪያ ቴክኖሎጂም ተሰርቷል። እነዚህንና ሌሎች የቴክኖሎጂ ፈጠራና መቅዳት እሴት ተጨምሮባቸው የሚስተካከሉም ተስተካክለው አገልግሎት ላይ እንዲውሉ ለማድረግ እየተሰራ እንደሆነ ተመልክተናል።
በተለይ ችግር ፈቺ ናቸው፣ ከሀገሪቱ የትኩረት አቅጣጫ አንጻር በጣም ጠቃሚ ናቸው የምንላቸው በግብርናው ዘርፍ ላይ እንደዚሁም በኢንዱስትሪው ዘርፍ ላይ ትልቅ ዋጋ ያላቸው ቴክኖሎጂዎችን እየሰራን ያለንበት አለ። እንደዚሁም value add አድርገን ወይም እሴት ጨምረን የሰራናቸው ቴክኖሎጂዎች አሉ። ከዚህ በፊት ተሰርተው በጊዜው ጥሩ ቢሆኑም ዛሬ ላይ ላለው የኢንተርፕራይዙ ፍላጎት፣ የኢንዱስትሪው demand ና ጥራት ላይ ያለውን አቅም ለማጎልበት ብለን አዳዲስ አቅሞችን አጎልብተን የሰራናቸው ቴክኖሎጂዎች አሉ። በቀላሉ የሸማ ምርትን አካባቢው የሚታወቅበት የሚጠራበት የሸማ መፈበረኪያም ቦታ በመሆኑ ሸማ ምርትን ማስፋት፣ የሸማ ምርትን ማዘመን፣ ለዚህ ስራ ደግሞ በቴክኖሎጂ መታገዝ ስላለበት እነዚህ የተለያዩ የተደራጁ እንደ ሸማ ፓርክ፣ እንደ ጃኖ እደ ጥበብ ኤክስፖርት ላይ የሚሰሩ እነዚህን ማዘመን ላይ እየሰራን እንገኛለን።